የኔ ውድ ዛሬም ተንከራተሽ መጣሻ?
አዎ እባክሽ፣ ምንም ነገር የለም።
ቆይ ቢቀርስ? ለምን አንቺ ያን ስራ አትጀምሪም? የግድ በተማርሽበት መሆን የለበትም እኮ።
ስራውን እኮ ጠልቼው አይደለም። ለመድኃኒት መግዣ እንኳን አይሆንም። ይሁን እንኳን ብዬ ስራውን እንኳን ብጀምር ሌላ ስራ መፈለጊያ ጊዜ አላገኝም።
ቆይ ምን አባቴ ላርግሽ? እኔም ዕዳ በዳ ሆንኩኝ። አንዱን እንኳን ልደግፍሽ አልቻልኩም።
አለው ካልሽኝ ይበቃኛል።
ቤዚ ክኑስንስ።
ሳሚ እብዶ እንዴት ነህ እባክህ?
እንዴ ከእንግዳ ጋር ነሽ እንዴ?
ተዋውቃት፣ ጓደኛዬ ነች።
ሳሚ ቤላ የሰው ከረሜላ እባላለሁ።
ኤደን።
ልገምት፣ አንቺም እንደሷ ምላጭ ነጋዴ ነሽ አይደል?
ኧረ አይደለሁም።
ኧረ እንኳንም አልሆንሽ። የቻይና ዱቄት መቸርቸር ምን ያደርግልሻል? ባይሆን እሷንም ምከሪያት።
አንተ የስም ላጲስ።
ወፍጮ ቤቶች ራሱ እኮ ስራ ያቆሙት ቤዝ ዱቄት መቸርቸር ከጀመረች በኋላ ነው።
አንተ ዱቄት የሆንክ ልጅ፣ ኧረ ተወኝ በህግ አምላክ። እንዴ!
እንደው አፈርሶ ሙያሽ ግን ምንድን ነው?
ስራ ፈላጊ ነኝ።
እኮ እኛ እዚህ ቆመን ስራ ጠፍቶ ወይስ ስራ ራሱ ስራ ፍለጋ ወጥቷል ማለት ነው? ለነገሩ ጣቶችሽም ያስታውቃሉ። እንኳን ስራ ሰርተው እንጀራ ጠቅልሎ አጉርሶ እንኳን የሚያውቁ አይመስለኝም።
እስኪ ጉራውን ተውና አሪፍ ስራ ፈልግላት።
ሙያሽን ግን አልነገርሽኝም።
በ counseling psychiatrist ነች።
እንዴ እሱ ደግሞ ምን ማለት ነው?
የስነ አእምሮ ሐኪም።
እህቴ ይቅር በይ። ሐኪምን የመሰለ ሙያ ይዘሽ ነው ስራ ጠፍቷል የምትይው? ነው መቀለዱ ነው?
የምሬን እኮ ነው። በዚህ ምላስ እስኪ አሪፍ ስራ ፈልግላት።
ቀልዱን ጠየቀኝ።
እብድ እኮ ነው የሰው እብድ።
አይ ቤዚ፣ አንቺም እኮ ከሷ አትሻይም።
ጓደኛክ ገመድ ገዝቶ በዚህ ጋር እየፈጠነ ሄደው ምናልባት
ምናልባት ምን?
እባክህ ልጄ የወላድ መካን አታድርገኝ። ምን አሳስቦ ነው ይሄ ነገር? እባክህ ኧረ ሰዎች!
ትንፋሽ እኮ የለም። አድኖታል ጋሼ፣ ሰመመን ነው። ሰመመን ነው። ድኗል ጋሼ። ወደ ቤት።
አሁን ምንድን ነው? ለምን አተረፋችሁኝ እንዴ? እኔ ህይወቴን ማጥፋት አልችልም እንዴ?
አትችልም። መኖር መሞት የምትችለው በፈጠረ ፈጣሪ እንጂ አንተ መብት የለህም።
ቆይ አንተ ምን ሆነህ ነው? ካለበት ህይወት ትወጣለህ ብዬ ስንት ነገር አድርጌ እንደዚህ ፀጉርን ፏ አድርጌ እንዴ ድካም አያሳዝንም እንዴ አንተ? እሺ እኔን ተው፣ አባት አያሳዝኑም?
አልገባችሁም እኮ እናንተ። በቃ እኔ ለሜሪ ሞት ተጠያቂ እኔ ነኝ እንዴ? አይገባኝም በቃ።
አንድ መፍትሄ አምጣ እባክህ። እኔ እኮ ግራ ገባኝ። ያው ስናስተምር ዛሬ እኮ ለአራተኛ ጊዜ እንደሚሻል እንዲሁ ዝም ካልኩት በቃ አንድ ቀን ያመልጠኛል ከእጄ። ለሰከንድ አይኔን ከእሱ ላይ ባነሳ ወደ ሞት ነው የሚሮጥብኝ። ምን እንደሚሻለኝ እኮ ግራ ገባኝ።
እኔም እኮ ግራ ገባኝ። ወይ ጋሼ ለአንድ ለ7 ቀን ጸበል ይዤው ልሂድ እንዴ?
እሱ ጥሩ ሀሳብ ስለሆነ እንደውም አብሬያችሁ እሄዳለሁ።
ችግር የለውም ጋሼ፣ ለእኔ በቃል።
አይ አትችለውም እባክህ። የእሱ ጉልበት ማን ይችለዋል? ገደል ቢገባ በሞት እሱ መቼም አንዴ ሞት የፈራው ሰው ነው።
ታዲያ ምን ይሻላል?
ጸበሉ ሳይሻል አይቀርም። ግን ደግሞ ሕክምናውን ብንራመድበት ጥሩ ይመስለኛል።
እሱ ጥሩ ሀሳብ ነው።
አንድ የሚያውቀው psychiatrist ጓደኛ አለው። እንዴት ያለ ጥሩ psychiatrist መሰለህ!
ምን አሉኝ ጋሼ?
Psychiatrist ጓደኛ ያለው ወዳጅ አለኝ። እሱ ጋር ይዘነው እንሂድ እስቲ።
እሱ ጥሩ ሀሳብ ነው ጋሼ።
እስቲ እንግባ ደግሞ።
እውነት አባት በነገሩኝ ነገር በጣም ነው ያዘንኩት። አባት በጣም አስተዋይ ናቸው። ለእንደዚህ አይነት ከባድ ሁኔታዎች ምርጫቸው አድርገው የመጡት እኛ ጋር እኮ ነው። እኛ ደግሞ ባካበትነው ጥልቅ ልምድ ልንታደግ በመምጣታችን በእውነት እድለኛ ነን። አሁን ለስራ የሚረዱኝን አንዳንድ ጥያቄዎች እጠይቅሃለሁ፣ ትመልስልኛለህ ማለት ነው። ለምን እንደ ስነ አእምሮ ሐኪምነቴ መነሻ ማድረጋቸው ጥያቄዎች አሉ። ማን ነበረች ገደልኳት ያልከኝ ሴት? እስኪ ንገረኝ፣ ማን ነበረች? የት ተዋወቃችሁ? የት አሳልፋችሁ? እስኪ አጠር አድርገህ እስኪ ንገረኝ። ለምን ሌላ ታካሚዎች ስላሉብኝ መሄድ አለብኝ። በዛውም ያስነቀለች ልጅ አድራሻዋን ትሰጠኛለህ። ውይ የኔ ነገር ለካ ሞታለች። ግን ሌላ ለመጥበስ አልሞከርክም?
ተነስ ተነስ፣ ውጣልኝ እባክህ። መጀመሪያ ከማከም በፊት ራስህ ታከም። ውጣልኝ።
እንዴ ጋሼ ባለሙያ ነው አላሉም እንዴ?
አባዬ እንዴት ሐኪም ትልክብኛል? እኔ እኮ አልታመምኩኝም። እኔ እኮ በቁሜ የሞትኩ እኮ ሙት ሰው ነኝ እኮ። በቃ እኔ ሙት ነኝ እንዴ! ለምን እኔ ላይ መድከሙን ትተህ እኔ መለማመጡን ትተህ ለምን ሞቴን እንዳጣጥም አትፈቅድልኝም? አንተስ ጓዴ ለምን ትደክማለህ? ንገረው፣ ንገረው፣ በቃ ነፍሰ ገዳይ የሆነ ሙት ልጅ ነው ያለ በለው።
ሚኪ፣ ይሄ እኮ ያለፈ ነገር ነው። ቢያንስ ለአባት ስትል ተረጋጋ እንጂ።
በቃ እኔ ምንም ነገር ምንም አያስፈልገኝም። እኔ ጤነኛ ነኝ።
እንዴት ዋላችሁ? እባካችሁ ተቀመጡ። ሳሚ፣ ምን እያደረግክ ነው? ማንም እንዳይመጣብኝ ብሎ አልነበር እንዴ? እንዴት እንዴት አደርጋለህ?
ጋሺ፣ የስነ አእምሮ ሐኪም ያልኩት እኮ እሷን እኮ ነው።
ሳሙኤል፣ አንዴ ውጭ እናውራ። ምን ማለት ነው? እዚህ የማንም ተማሪ መሞከሪያ ነው? ገና ዘላ ያልጠገበች ልጅ የአእምሮ ሐኪም ነች ትለኛለህ?
ጋሺ፣ ሀሳቦት እኮ ይገባኛል፣ ግን ደግሞ እድሜ ሲሆን ትልቁ ነገር እውቀትና ችሎታ ነው። በዛ ላይ አንድ እድል ስጧትና እንሞክራለን። ካልሆነ እኮ እንቀይራለን። ደግሞ ከዚህ ቀደም በበጎ አድራጎት ያገለገለችበት ቦታ ላይ እውቀትና ችሎታን አስመስክራለች።
እንግዲህ ተናገርኩኝ። አይሆንም አልኩ አይሆንም። ለእሱ የሚያስፈልገው ምራቁን ያደረገ ትልቅ ሰው እንጂ እቺ በጎ ስራ ላይ ከረመች ያልከኝ ልጅ ምንም የምትሰራለት ጥቅም የለም።
ጋሼ፣ እኔ እኮ የልብ ወዳጅ ነኝ። ለጓደኛዬ ምን እንደሚያስፈልገው አውቃለሁ።
ሳሚ፣ እንዳላስቀይመው አሁን ይዘህልኝ ውልቅ በል።
እንሂድ በቃ።
እንዴ ለምን ሳታየው?
ገባኝ ገባኝ። እንሂድ በቃ።
እንዴ ምንድን ነው ነገሩ?
ይህ በህይወት መኖር ያለብኝ ሰው አይደለሁም።
ምንድን ነው የሆንከው ልጅ? ምንድን ነው የሆንከው ልጅ? ወይ
ሻና የቁስል ኪቶች ካሉ አምጡልኝ።
ሳሚ፣ ኤዱስ ልንወጣ ነበር እኮ።
የለም ልጄ፣ ቆይ አንዴ ታናግረው። መላ አታጣ፣ ባለሙያም አይደለች።
እንዴ ምንድነው ግራ የምታጋቡኝ? መጀመሪያ ልንወጣ ነበር እንዴ?
እሱ የኔ ጥፋት ነው የኔ ልጅ። ያው የድሮ ሰውን ነገር ታውቂው አይደለም።
ታዲያ አሁን በምን ሀሳቡትን ቀየሩ?
መጀመሪያ ሰዓት ሙያተኛ አልመሰለችኝም ነበር። እኔ ነኝ እኮ አይሆንም ያልኩት።
ጋሼ ነግሬዎት ነበር እኮ።
እሱስ ልክ ነህ፣ ነግረኸኝ ነበር። በቃ የተስማማንበትን ገንዘብ እሰጣታለሁ። በየቀኑ ስትመጣ ደግሞ ተጨማሪ ጉርሻ እሰጣታለሁ። ልጄ ደግሞ ለውጥ ካሳየ የደሞዟን 2 እጥፍ እሰጣታለሁ። ጭራሽማ ከዳነ የማደርግላትን አታውቅም።
በደንብ እንጂ ጋሼ፣ በደንብ ለውጥ ያመጣል።
ወይ ደስ ሲል ጋሼ፣ በጣም እናመሰግናለን።
ኧረ እኔ ነኝ የማመሰግነው።
ከእጅህ መቆረጥ በላይም እንዳሳዘነኝ ታውቃለህ? ሻርፔ መበላሸቱ። አልበላም አልጠጣም ብዬ 400 ብሬን ሆጭ አድርጌ የገዛሁት ሻርፕ ነው። እኔ የምልህ ቁም ሳጥን ውስጥ ያሉት ልብሶች አንተ ናቸው። አንዳቸውም አያምሩ፣ ደግሞ ጥቁር ይበዛቸዋል። አለባበስ አትችልም ማለት ነው። አንተም ክፍልህም ልብሶችህም አታምሩ። ምን ያኮሳትረሃል? ይሄ አስተያየትህማ ውጭልኝ ነው አይደል?
አዎ ውጭልኝ።
ድሮስ በዚህ ፊትህ ማን ይቀመጣል?
አንቺ ውጭልኝ!
ቆንጆ ምግብ ተቀምጦልሃል። በልቼ ልሂድ።
ውጭልኝ አልኩሽ አንዴ አትሰሚም እንዴ? ምንድን ነው? በቃ ውጭልኝ፣ ውጭልኝ።
ቆይ ጋሼ ግድ የለውም ጋሼ እንዳይገቡ። ከዚህ በላይ ብዙ ነገር አሳልፋለች። ካልተጣራች በቀር በፍጹም እንዳይገቡ።
ኧረ አንድ ነገር እንዳያደርጋት።
ቤዝ እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ቆለፈችው። እሷ ነች።
እኔ የምልህ መሞት ነው የምትፈልገው? እኔ ደግሞ ለመኖር ትግል ላይ ነኝ። ስለዚህ ፈላጊና ተፈላጊ ተገናኝተናል ማለት ነው። ቢያንስ በህይወት ጥሩ ነገር ሰርተህ ሙት። እኔ እንድትሞት አግዝሃለሁ፣ አንተ ደግሞ እንድኖር ታግዘኛለህ። ይኸውልህ የምሰጥ መድኃኒት ግርግር ወከባ ሳያበዛ ማንም ሰው ሳይሰማ በ5 ቀን ውስጥ ጸጥ ያደርጋል። አባትህም ሀዘን ሳይበላቸው ልጄ ታመመ ሞተ ብቻ ይላሉ። ለአንተም መድኃኒቱ ደስታን እየፈጠረልህ እንቅልፍ እንቅልፍ እያለ ይህ ነፍሰ በላ ሰውነትህን እያደነዘዘ እያደነዘዘ ወደምትፈልገው ሞት ይሸኛል። ተስማምተሃል ማለት ነው። መድኃኒቱ ግን ውድ ነው። በዛ ላይ የኔ ኮሚሽን አለበት። ምን ያስቃል? አንተ የአባቴ ልጅ አይደለህ ወይ ባሌ አይደለህ። ሳይከፈለኝ አልሰራም።
ያልሽውን እከፍልሻለሁ። አሁን ግን ይበቃሻል። በቃ ውጪልኝ።
ምን ውጪ ውጪ ትለኛለህ? መቼ ጨረስኩኝ? እሺ ቀብድ አምጣ።
ከአባቴ ውሰጂ።
እንዴ ለልጁ መሞቻ መርዝ መግዣ 10,000 ብር ስጡኝ ልበላቸው?
10,000 ብር?
እንዴ 10,000 ብር ትልቅ ብር ሆኖ ነው? ቆይ አንተ በ100 ብር ጊዜ ነው እንዴ ጨለልከው? እኔ ምን ቸገረኝ? ከመገናኛ የአይጥ መርዝ ወስደህ መሞት ትችላለህ።
ይኸውልሽ እኔ ብዙ ብር ነው እያልኩሽ አይደለም፣ ግን በቃ እኔ አሁን ላይ ገንዘብ ስለማልይዝ ነው።
በቃ ከአባት ተቀበል።
አይ እንደሱ አይሆንም።
በቃ ደህና እደር፣ አታዝገኝ። ምንድን ነው የምትቅለሰለሰው? በዱቤ እንዳመጣልህ ነው? አንተ ነገ እዛ ላጥ ስትል እኔና ቤዚ በዳንቅ እንበል።
ታዲያ እንደዛ ከሆነ ቅድም ለምን አተረፍሽ?
ቢያንስ ዝም ብለህ ከምትሞት ለአንድ ሰው ስራ ፈጥረህ እንድትሞት ብዬ ነው። እንዳልኩ ነው። ቶሎ ብሩን ተቀበላቸው።
ጥሩ። ካታለልሽኝ ግን
ካታለልኩህማ ወይ ትገለኛለህ ወይ እገልሃለሁ። አሁን ቶሎ ተቀበላቸው።
አባዬ አባዬ አባዬ!
ቆንጂ ተረጋጋ። ቆይ ተረጋጋ። እኔ ከፍትላችኋለሁ። ጋሼ ብሩን እንደመለስኩኝ እንዳያውቅ።
እሱስ በጭራሽ አያውቅም። ግን የኔ ልጅ እባክሽ አንቺ ጋር ይሁን።
አይ በፍጹም
አይሆንም። አንቺ ጋር ይሁን የኔ ልጅ።
እውነት ነው።
ልጄን እኮ ድጋሚ እኮ ነው የሰጠሽኝ።
ልጄ እኮ አባቴ እኮ ብሎ ጠራኝ። ይሄን ካደረገ እኮ በጣም ረጅም ጊዜ ነው። በእውነት ስላደረግሽው ነገር በጣም ነው የማመሰግነው። አስቀድሜ ሳላውቅ አስቀይሜሽም ከሆነ እባክሽ ይቅር በይኝ።
ችግር የለውም ጋሼ፣ ምንም አትልም።
በፍጹም ጋሼ ችግር የለውም።
መልካም።
በቃ ጋሼ ልሸኛቸው።
ሸኛቸው። ሰላም ግቡ።
ቆይ ልጁ ምኑን ነካክተሽ ነው እንደዚህ ያደረግሽው?
ቻናሉ 9.9 ላይ ነበር። ከዛ መልሳ ወደ 97.7 ላይ ቀይረው ነው።
እና አንቴናውን ነካክተው ነው እያልሽኝ ነው? እሺ።
አላሳዝንህም? እቃ ተሸክሜ አትቀበለኝም?
ምን ይገትርሃል? ሽንኩርቱ እስኪያር ነው የምጠብቀው።
ምን እንደሚገርመኝ ታውቃለህ? የሰው ልጅ ብርታቱ። እኔ እችን ፌስታል ተሸከምኩኝ ብዬ እጄ ሊገነጠል ነበር። ከፊት ለፊቴ ሲሄዱ የነበሩት አንድ ደካማ አሮጊት ትልቅዬ ማዳበሪያ ተሸክመው በብርታት ከጎናቸው ካለች ልጅ ጋር እያወሩ ይሄዳሉ። እርግጠኛ ባልሆንም ከዛ ዕቃ ላይ የሚያተርፉት ትንሽ ነገር ነው፣ ወይ የዕለት ጉርሳቸው ይሆናል። ግን ፊታቸው ላይ የሚታየው ከድካማቸው ይልቅ ትልቅ ተስፋቸው ነው። እሳቸው ጋር ያለ እኔ ጋር የሌለ ብዙ ነገር አለ። Please ይሄን ብቻ መልስልኝ። ህይወት ለአንተ ምን አይነት ትርጉም አላት?
ለእኔ ህይወት ትርጉም የላትም። የእኔ ህይወት ከምወዳት ሴት ጋር አብሮ ተቀብሯል። ከዚህ በኋላ አንድ አይነት ጥያቄ እንዳትጠይቂ።
እጠይቅሃለሁ። እኔ ስላለፈ ህይወት አይመለከተኝም። የጠየቅኩህን ብቻ መልስልኝ።
የመለስኩልሽ መሰለኝ።
አልመለስክልኝም። እኔ ያልኩ ህይወት ለአንተ ምን አይነት ትርጉም አላት ነው ያልኩ እንጂ ስላለፈ ህይወት አልጠየቅኩም።
መድኃኒቱን ይዘሽዋል?
ተረጋጋ እንጂ አብረን የምትወስደውን እኮ ነው የምንሰራው።
ደግሞ እንደዚህ ጣረ ሞት ሆነ ከምትሞት አምሮብህ ብትሞት ይሻላል። መልክህና አለባበስህ ምንም አብሮ አይሄድም። እስኪ ልምረጥልህ። ይህ ይሻላል። ያው ፈሽ ብለህ መረሽ ነው። ወይኔ ድስቴ! ኧረ ሟች ንቀት እንዳያንቀኝ።
ግራ እያጋባሽ ነው። እዚህ እንዴት መጣሽ?
ምግብ እየተበላ አይወራም። ዝም ብለህ የማይናገረውን ብላ።
እኮ እዚህ እንዴት መጣሽ?
ይኸውልህ ኤደን እባላለሁ። ኤደን ልባል እንጂ ወዳጅ አዝማድ ኤዱ ብሎ ነው የሚጠራኝ። አንተም ኤዱ ብለህ መጥራት ትችላለህ።
ኧረ እኔ ያልኩሽ እዚህ እንዴት መጣሽ ነው።
ቀን ጥሎኝ የእንጀራ ነገር።
የምን እንጀራ?
ያው psychiatrist ነኝ፣ የስነ አእምሮ ባለሙያ።
እና ታዲያ እዚህ ማልኮች ነው የመጣሽው?
አባት።
ተነሽ ተነሽ፣ አሁን ቀጥ ብለሽ ውጪልኝ። ይኸውልሽ እኔ በሽተኛ አይደለሁም።
በሽተኛማ ነህ፣ ማመን አለብህ። እኔ እዚህ የመጣሁት ለገንዘብ ነው። አባትህ እንዳድንህ ላከኝ። አንተ ደግሞ በተሻለ ክፍያ እንድገልህ ጠየቅከኝ። ስራዬን ነው እየሰራሁ ያለሁት። ደግሞ ቃልህን ጠብቅ።
እሺ፣ መድኃኒቱን ስጪ።
መድኃኒቱን አይባልም መርዙ ነው የሚባለው። ቆይ ላምጣልህ። ሰራርቼልሃለሁ። መርዙ በደንብ እንዲሰራልህ ምግብ መብላት አለብህ። እሺ።
ወዴት ልትሄጂ ነው?
ወደ ህይወት። ሞቴን ቆሜ አልጠብቀው።
ውሸታም ነሽ። አባቴን ዋሽተሽዋል።
ለመኖር ምንም ነገር አደርጋለሁ። ያው የያዝከው የሚገባህ ስታጣው ብቻ ነው። ደህና ሁን።
እንዲህ እንዲህ ምን እየተካሄደ ነበር? ኤደን ነች? ቆይ ትንሽ ቀደም ብዬ ብመጣ ኖሮ ብዙ ነገር አበላሽ ነበራ። እንኳንም ዘግየት ብዬ መጣሁ። ተመስገን።
ሳሚ፣ ልጅቷ ማን ነች?
እንዴ ምን ማለት ነው? እስካሁን የሁሉ ነገር ሳታውቃት ነው?
የጠየቅኩህን ብቻ።
ያው ልጅቷ ሐኪም ነች፣ ልምድ የላትም፣ ግን ደግሞ ጥሩ ችሎታ እንዳላት በዛ ላይ ደግሞ
በቃ ቶቶ።
እንዴ እዚህ ምን ትሰራለህ? ማለቴ አልጠበቅኩም። ይቻላል።
እዚህ አካባቢ ነሽ እንዴ?
አዎ፣ ለሆስፒታሉ እንዲቀርበኝ።
የምን ሆስፒታል አልገባኝም።
ያው የስነ ልቦና ባለሙያ አይደለም።
ግን የስነ ልቦና ሐኪም ሲያድን እንጂ ሲገል ለእኔ አዲስ ነገር ነው።
ለአንተ ነው አዲስ የሆነብህ። ብዙ ጊዜ ጭንቀትና ህመም ሲበዛባቸው በሰላም እንዲያርፉ የሚደረጉ መንገዶች አሉ። ያንተም እንደዛው ነው።
እኔ ሀሳቤን ብቀይርስ?
ሀሳብህን ከቀየርክማ ታከስረኛለህ።
እዳሽን ከፍዬ በህይወት መቆየት አልችልም።
ይኸውልህ አንተ ራስህን ብታጠፋ ነገሮች ሁሉ ይዳፈናሉ እንጂ መልስ አይሆኑም። እኔ አብሬ የሆንኩት ውሳኔህን አክብሬ ነው። አንተ ውሳኔ ስህተት መሆኑን እስክታምን ድረስ አንተን ማገዝ ግዴታዬ ነው። አንተ ግን የምርህን ነው?
አላውቅም፣ ግን እኔ ራሴን እስከማውቀው ድረስ በዚህ ምድር ላይ ሀሳቤን የሚያስቀይረኝ ምንም ነገር የለም። ይኸውልሽ ግን እወቂ፣ የምትሰጪኝ መድኃኒት የተሳሳተ ከሆነ በቀላሉ አንላቀቅም።
ጥሩ፣ ይበርዳል አይደል? በቃ እንሂድ።
እሺ።
ለምን እኮ እዚህ እንደመጣህ አልነገርከኝም?
ዝም ብዬ ነው በቃ መውጣት ሲያምረኝ መጣሁ ወደዚህ።
ጥሩ። አመሰግናለሁ። ያው ፍላጎት ካለ ምኞት አለ። ጥሩ ጅማሮ ነው። እንድትኖር እንጥራለን። እንድትሞት ባንፈልግም ቢያንስ በሰላም እንድታርፍ የቻልነውን እናደርጋለን። ይሄ ግን ሚስጥር ነው።
እሺ እንግዲህ አዲስ የሚፈጠር ነገር ካለ የምናየው ይሆናል።
እሺ። ተነስ አንተ። ሟች ደግሞ ይተኛል እንዴ? ስትሞት አንደኛህን ትተኛለህ። ይኸውልህ ጥናቶች እንደሚያሳዩት 50% የሚሆኑ የዓለማችን ህዝቦች ጠዋት መነሳትና ማታ በጊዜ መተኛት እምብዛም ናቸው። ጠዋት የሚነሱ ሰዎች በጣም ንቁና ቀልጣፋ ናቸው። በዛ ላይ የስራ ፈጠራቸው ከፍተኛ ነው። እንዲሁም አርፍደው የሚነሱ ሰዎች ደግሞ ቅልጥፍና ስለማይኖራቸው የስራ ፈጠራቸው ደካማ ነው። ይህንና መሰል ጉዳዮችን ለማወቅ 5284 ላይ A ብለው ይላኩ። በቃ እሺ። ብላ።
ሳልታጠብ?
እንዴ አፈር ሊበላህ አይደል እንዴ? ምንድን ነው የሚያሳጥብህ?
ቢሆንም አልለመደብኝም፣ ብታጠብ ይሻላል። ምን ነው ምን ያስቅሻል?
ምንም፣ ወዲህ ነው። ተነስ ታጠብ።
ራሴ እየበላሁ እኮ ነው። ኧረ አፌ ውስጥ ያለውን ልዋጠው።
አኝከዋ። እሺ ብቻ።
ምን ሆነሃል እንዴ?
መድኃኒቱ አልሰራ ሲልሽ አንቀሽ ልገይ ነው እንዴ?
ስራዬ ምን ሆነና እየሄዱ ድፍት ማድረግ አይደል?
ሌሎች ደንበኞችም አሉሽ?
ታዲያ እንዴት ባንድ ብቻ? በቃ ልሂድ።
መድኃኒቱስ?
ከሰዓት እመጣለሁ። ከአሁን በኋላ መድኃኒቱስ እንዳትለኝ። ስራዬን ጠንቅቄ አውቃለሁ። መቼ መውሰድ እንዳለብህ እኔ ነኝ የምወስነው። ከኔ ጋር መውጣት ትፈልጋለህ?
ደስ ይለኛል፣ ግን የት?
ዝርዝር አውጥቻለሁ። ስጋ፣ አትክልት፣ ፍሩት እንገዛለን።
ከዛስ?
ከዛማ ገዛዝተን እንመለሳለን። ዛሬ እኮ እዚህ ነው ማድረው። ምን ነው ማታ የምሰጥ መርፌ አለ። ከደበረ መቅረት ይችላል።
አይ ያው ለራሴ አይደል፣ ግን በመርፌ ስትይ
እንዴ አይምሮ ምን አስቦ ነው? ተረጋጋ።
ምንድን ነው?
ሞት ነው ዋጣው።
ዋሽተሽኝ ቢሆንስ?
ለምን ዋሻለሁ? ስራዬን ልስራበት። በሆድ ነፍሰ ገዳይ እያልከኝ ነው አይደል? ገበያ መስሎኝ የምንሄደው በጣም አምሮብሃል።
ልቀይረው?
አይ ትቀልድ። እስቲ እጅን ተሻለ?
አዎ፣ አሁንማ አድነዋለሁ።
አዎ ደህና ነው። እኔ የምልህ ለምን እዚህ ቡና አንጠጣም?
እንደፈለግሽ።
እሺ፣ አንዳንድ ጥያቄዎችን ጠይቀሃለሁ።
እኔን የተመለከተ ነው?
አዎ፣ ቀለል ያሉ ናቸው። ማወቅ ፈለግኩኝ። ቆይ ለምንድን ነው እንደዚህ ራስህን የጠላኸው?
ይሄ ጥያቄ ይለፈ።
ይሄንንማ ሳትነግረኝ ወዴትም አላልፍም።
ስለ አንቺ ምንም ሳላውቅ ስምሽን እንኳን ሳላውቀው በድንገት ዘው ብለሽ መጣሽ። ስለ ቤት ያወቅሽ፣ ስለ እኔ ያወቅሽ፣ እምበላው እምጠጣው እምውጠው እምወጣው እንኳን በአንቺ ውሳኔ ሆነ። ቆይ አንቺ ማን ነሽ?
ኤዱ በለኝ ብዬሃለሁ። አባት ናቸው ቀጭን ትዕዛዝ የሰጡ። ስራ ፈት ከነበርኩበት ስራ ሰጡ። ይባስ ብሎ ደግሞ ሌላ የተሻለ ስራ አገኘሁ። አንተን መንከባከብና አንተን መግደል።
ቆይ ምናልባት ሀሳቤን ብቀይርስ?
ያው ስራ አጥ ሆናለሁ። የአንተ እንዲህ መሆን እኮ እንጀራዬ ብቻ አይደለም መድኃኒቴም ጭምር ነው።
የምን መድኃኒት?
በቃ እርሳው። አንተ ፍቅረኛ ነበረ?
አባቴ ስለ እኔ ምንም መረጃ ሳይሰጥሽ ነው የቀጠርሽ?
አባትህ እንኳን መረጃ ሊሰጡ ጭራሽም አላመኑኝም ነበር። እንደውም እያባረሩን ነበር። አንተ ድንገት ስትጮህ ተሯሩጠን ገባን። በቃ ይኸው ነው። እንዴ ኧረ ንቀት! በል እሺ አሁን እንሂድ። እንቁላል እኮ አለው።
ተበጥሶ እኮ ነው።
በቃ ነው።
የምን መድኃኒት ነው?
ይሄ የኔ ምስጢር ነው። ያንተን ሳቅ እነግርሃለሁ። አሁን አባት እየመጡ ነው፣ መፍጠን አለብን።
እሺ ታዲያ ምን ላግዝሽ?
ቲማቲም ክተፍልኝ።
ደህና ነሽ?
ደህና ነኝ፣ ደህና ነኝ።
እንዴት አመሻችሁ ልጆች?
አባዬ።
ልጄ እንዴት ነህ?
ቁጭ በላ። አትበይም እንዴ?
እየበላሁ።
ልጄ ቀልብህም ሀሳብህም ተመልሶ ስለመጣልኝ በጣም ደስ ብሎኛል።
ቆንጆ ነው አይደል?
በጣም በጣም።
ሽሮውን እሷ ነች የሰራችው፣ ድንቹን ደግሞ እኔ ነኝ። ብላ ታዲያ በጣም።
እየበላሁ ነው። በቃ እኔ ልሂድ።
አባዬ ትንሽ አትቆይም?
አንድ ጉዳይ አለች፣ እሄዳለሁ። አንዴ ውጭ ላናግርሽ። በጣም ነው የማመሰግነው የኔ ልጅ፣ በእውነት ነው የምልሽ።
ስራዬ እኮ ነው ጋሼ።
ቢሆንም እንዲሁ ነው ካየሁት በጣም ቆየሁ። ያለኝ ልጅ እሱ ብቻ ነው። የሚወዳት ልጅ ነበረች፣ በአደጋ ነው ያጣው። ከዛም ራሱን ተጠያቂ በማድረግ በተደጋጋሚ ራሱን ለማጥፋት ፈልጎ በፈጣሪ እርዳታ ነው የተረፈው። በታምር ብዙ ጊዜ አድነነዋል። እኔም እሱን በመጠበቅ ስራ ፈትቼ በሰቀቀን ስኖር ነበር። ታዲያ እሱ ሳያውቅ በየክፍሉ ካሜራ ገጥሜ ከልብ ጓደኛው ጋር ሆነን እንጠብቀው ነበር። አሁን ግን እድሜ ለአንቺ ደህንነቱን እያየው ነው።
እና ጋሼ ሲከታተሉን ነበር?
አሁንማ የለም፣ በልጄ ነው የምምልሽ። ዛሬ ጠዋት ስትወጡ ሁሉንም አንስቻቸዋለሁ። አደራሽን ደግሞ እሱ እንዳያውቅ።
በፍጹም አያውቅም።
መልካም፣ በቃ ደህና አምሹ።
እናቴ ከሞተች በኋላ አባቴ እዚያ አይኖርም። ሐዘኑ በጣም ከብዶት ነበር። ለእኔ መጽናኛ ሜሉ ነበረች። ሜሉ ለእኔ በቃ አብሮ አደግ እህቴ፣ ፍቅሬ፣ ሁሉ ነገሬ ነበረች። የህይወቴ ስኬት እሷ ነበረች። አንድ ቀን ለመዝናናት ብለን በሞተር ከከተማ ወጣን። እዛ ጥሩ ደስ የሚል ጊዜ አሳለፍን። ከዛ ስንመለስ መንገድ ላይ ዝናብ ያዘን። እዛ ቆይተን ዝናቡን አሳልፈን እንዳንመጣ እኔ ደግሞ እዚህ አስቸኳይ ጉዳይ ነበረኝ። በፍጥነት እየነዳሁት ስመጣም መንገድ አደጋ ደርሶብን ራሴን ሆስፒታል አልጋ ላይ ያገኘሁት። ሜሉ እጅ ላይ ሞተች። ሁሉ ነገሬን ይዘው አለፈች። እኔ ገዳይዋ እንግዲህ ይኸው ምንም እንዳልተፈጠረ ስቃለሁ፣ እጫወታለሁ። እሺ ኤዱስ
ማደጎ ነው ያደግኩት። ቤተሰቦቼን አላውቅም።
ያው ተጥዬ ነው የተገኘሁት። ማን ይጣለኝ፣ ለምን ልጣል ማውቀው ነገር የለም። ያው ባጭሩ ህይወቴ መነሻ ታሪክ የለውም። ከዛ ከወጣው በኋላ ግን ቤዛን ብቻ ነው የተዋወቅኳት። በጣም ይቅርታ ስለረበሽኩ።
አንቺ ምን ሆነሽ ነው? ስልክ አታነሽም። መድኃኒቱ ተልኳል። ነገ ለሐኪሙ ነግረሽ መጀመር አለብሽ። አሁን የት ነሽ?
ይቅርታ፣ ኤደን ተኝታ ነው። ስትነሳ ልንገራት።
ምን ተኝታ ነው? እሺ ትተኛ ትተኛ። ምን ጭራሽ እቅፍ ውስጥ ገባሽ? ያጣፍጠው።
ደህና አደርሽ?
ሞቼ ነበር እንዴ ይሄን ሁሉ እስክሰራ?
ይልቅ ሟች የሰራውን ቁርስ ተነሽና ታጠቢና ብይ።
ሜላትን አንተ አልገደልካት። ይኸውልህ እሷ የሞተችው በአጋጣሚ ነው። አንተ የምትወዳትን ልጅ ልትገድል አትችልም። ታውቃለህ፣ አባትህ ብቸኛ ነው። አንተ ብቻ ነው ያለኸው እና አንተ የምትወድ ሴት ብትሄድ ሌላ ደግሞ የሚወዱህ ይመጣሉ። ራስን አጥፍተህ ከምድርም ከሰማይም ሳትሆን እንዳትቀር ብዬ ነው።
እኔ ማንም ሳይወደኝ
ሌላው ቢቀር አባት እንደሚወድህ እርግጠኛ ነኝ።
እሺ።
Hi ቤዝዬ፣ እንዴት ነሽ?
እሺ ጓደኛዬ፣ አዳር እንዴት ነበር?
ተመችቶሻል?
የምን አዳር?
ስደውል ታካሚሽ ነው ያነሳው።
ምን? እና ምን አልሽው?
ምን እለዋለሁ? እልል ከማለት ውጭ።
አንቺ እኮ እብድ ነሽ።
እብዶቹንም አየን፣ ሐኪማቸውን አስተኝተው የሚንከባከቡ።
ይኸውልሽ ቤዛ፣ እየቀለድኩ አይደለም። ምንም ነገር አልነገርሽውም አይደል?
ምን እለዋለሁ ግን ኤዱ ስሞትልሽ ንገሪኝ። ወደሽዋል አይደል?
ቤዚ አትቀልጂ። ይኸውልሽ እኔ ስራዬን ነው እየሰራሁ ያለሁት። ግዴታ ከሱ ጎን መሆን አለብኝ።
ቆይሽ ንገሪኝ፣ እሱስ ፎንቃ አልገባለት?
ምን ማለት ነው?
ኤደን አንቺም ህመምተኛ ነሽ፣ መታከም አለብሽ። ህመምሽ ጊዜ አይሰጥም። እሱን ለማዳን ምንም ነገር ማድረግ እንዳለብሽ ሁሉ ለራስሽ ምንም ነገር ማድረግ አለብሽ።
አላደርገውም።
እኔ አደርገዋለሁ። እያየሁሽ አትሞችም።
ይኸውልሽ ቤዚ፣ እኔና ሚኪ ምንም ነን። እዛ ቤት ውስጥ የተገናኘ ነው ለስራ ብቻ ነው።
ኧረ እሱን ሳሚ ይነግረኛል።
እንደዚህ ሆነ በማየት በጣም ደስ ብሎኛል።
ስለ ሁሉም ነገር በጣም አመሰግናለሁ። አሁን እንደ አዲስ መኖር እንዳለብኝ ይሰማኛል። ግን ደግሞ ልጅቷ ግራ ታጋባኛለች። በህይወት እንድኖር ጥንካሬ ትሰጠኛለች። በዛ ላይ በጣም ታሳዝነኛለች። ግን ደግሞ ተስማምተን ከፍያት የምትሰጠኝ መድኃኒት እኔ በሰላም እንዳርፍ የሚያደርግ
ምን አታደርጉም?
ልጠራጠራት ሞክሬ ነበር።
እሺ የታል መድኃኒቱ?
አንደኛውን መድኃኒት ነው ስትሰጠኝ የማየው። አንደኛውን መድኃኒት ጭራሽ እንዳየውም አትፈቅድልኝም።
አሃ፣ እንደ ሕፃን ልጅ እያታለለች የኔ ጭንቀት መድኃኒት ነው የምትሰጠው።
እንደዛማ ከሆነ በጣም ነው የምትጣለኝ። እኔ ማንም ሰው እንዲያታልለኝ አልፈልግም።
ምንድን ነው ያላችሁት? ማነች ልጅ ገዳይ? እያንዳንዱ ያወራችሁትን ነገር ሰምቻለሁ።
ቆይ ጋሼ ተረጋጉ። እንደሱ አይደለም።
ምንድን ነው የምረጋጋው? ማነች መድኃኒት የምትሰጠው?
አባዬ ተረጋጋ። እኔ ወድጄና ፈቅጄ ነው የምወስደው። መውቀስም ካለብህ እኔን ውቀሰኝ፣ እሷን አይደለም።
ጭራሽ ኧረ ሰው አለ። አንተ እቺ ልጅ ቶሎ አምጣልኝ፣ ካልሆነ ይኸውልህ የዚህች ልጅ የልጄ ገዳይ አንተ ነህ። ቶሎ ላክልኝ እቺ ልጅ። ሂድ እንጂ ቀጥል። ጭራሽ በገዛ ፈቃዱ የሚሞት ሰው መጣ።
ቤዛ፣ ያቺ አረመኔ ጓደኛሽ ታለች።
ምንድነው እንደ ፊጋ በሬ የሚያንደረድር? ተረጋጋ፣ ሰከን በል።
ተረጋጋ ትላለች እንዴ? ልጁን እኮ መርዝ ስትሆን የሰነበተችው።
ምን አፈን አትክፈት ሳሚ። የኔ ኤድኖች ለማንም ወፈፊ መርዝ የምትግት ምን አገኝ ብላ።
አሁን ሌላ ወሬ ማውራቱን ተይና የት ናት?
ባልነግርህስ ልደበድበኝ ነው ወይስ አንተም ወፈፊነቱ ተጋባብህ?
ይኸውልሽ ይሄ ልጅ አንድ ነገር ይሁንና ሁለታችሁንም አለቃችሁ። ደግሞ ንገሪያት፣ ፈልጌ አፈላልጌ አገኛታለሁ። አለቃትም።
እብድ።
ደህና ዋሉ ጋሼ።
ወዴት ወዴት? እቺ ጣረሙት ትንሽ አታፍሪም እንዴ?
አልገባኝም።
ኧረ አልገባሽ። ቆይ ማን የላከሽ ልጄን ለመግደል?
የምን ግድያ እንዴ?
እኔ የምለው ስትሰጪው የነበረው መድኃኒት ምንድን ነው? ንገሪኝ። ማን የላከሽ?
ጋሼ እንዳይሳሳቱ፣ እኔ ምንም አይነት መርዝ አልሰጠሁትም።
እውነታውን ከተረዳሁት በኋላ ምንም ማምለጫ ጊዜ የለሽም። ማን የላከሽ?
እንዳይሳሳቱ ጋሼ፣ እንዳይሳሳቱ።
ማን የላከሽ?
አባዬ ምን እያደረክ ነው?
ልጄን ለመግደል የመጣች እኮ ሴረኛ ነች እኮ።
ልገለው አልነበረም።
ምን ማለት ነው?
ልገለው አልነበረም። ስሰጠው የነበረው መድኃኒት ሞቲቫን ይባላል። ይኸው ለጭንቀት በሽታ የሚሆን መድኃኒት ነው።
እና እስካሁን ድረስ ውሸትሽን ነበር ማለት ነው?
ይኸውልህ፣ እውነቱን ብነግርህ አይደለም መድኃኒቱን ልትወስድ እኔንም አትጠጋኝም ነበር። ያለኝ አማራጭ ሀሳብን መደገፍ ብቻ ነው።
እኔ አላምንሽም።
ውጭልኝ! ውጭልኝ! ዓይንሽን ማየት አልፈልግም። ዓይንሽን ማየት አልፈልግም። በቃ ውጭ!
አንቺ ነፍሰ ገዳይ፣ አንቺ አረመኔ፣ ስንወጣ ጠብቀሽ ልጁን ገደልሽው አይደለ?
እባክህ።
ሳሙኤል፣ እስቲ ተዋት፣ ተነጋግረናል። አሳልፋት። ልጄ ነገሩን ሳላጤን ሳልመረምር ልቧን ሰበርኩት። እሷ ትክክል ነበረች፣ መድኃኒቱም ትክክል ነበር። ልቧን ከሰበርኩት በኋላ ልጄም ወደ ቀድሞ ጸባዩ ተመለሰ። ሳሚ፣ እኔ አሁንስ እያቃተኝ ነው። እባክህን ሳሚ፣ አንተ እኮ ትክክል ነበርክ። ይችን ልጅ የትም ፈልገህ አምጣት እስቲ እባክህ።
ጋሼ እኔም እኮ ግራ ገባኝ፣ ደከመኝ። እንደዛው እሺ አድርጌ አባሪያት ከየት ነው የምናመጣት?
ቆየዋለሁ። ሁኔታውን እንዳረጋገጡ ተስፋ አደርጋለሁ። ሁሉንም ነገር ያደረገችው ለልጆ ስትል ነው፣ ሊያውም ከህመሟ ጋር እየታገለች። እርስዎ ግን ዛሬ ልጆ ዳኑለት፣ የኤደን ውለታ ተረሳ። እንደ ውሻ ባረዋት፣ አንገቷን አንቀዋት በደም በእንባ ታጠበች። ከህመሟ ጋር እየታገለች አዳነች። ዛሬ ግን እርስዎ ነፍሰ ገዳይ ብለው አንገቷን አነቋት።
እባክሽን የኔ ልጅ ይቅርታ አድርጊልኝ። እንደ ወላጅ ይህንን ብትሰሚ ከእኔ የተሻለ እኮ አታደርጊም ነበር። ደግሞ የት ነው ያለችው? ደግሞ ምን ሆነች?
የት ነው ያለችው? ምን ሆነች?
አታስመስል። እየሞተች አዳነች። ስትድን አውጥተህ ጣልካት።
እንዲህ ነው የምትይው አንቺ?
እባክሽን ቤዛ ልለምንሽ። ይኸውልሽ እንደ አዲስ እንድኖር እንደ አዲስ እንዳስብ አድርጋኛለች። ቤሉን በኤደን ውስጥ አይቻታለሁ። እባክሽ አቅም ካለኝ ልድረስላት። አንዴ ብቻ አገናኝ።
ምን ትፈጥርላታለህ?
የሰጠችኝን ህይወት መልሼ ባልሰጣት እንኳን በቃ ተስፋ ሰጥታ እንዳጠነከረች ላጠንክራት፣ እንዳስታመመች ላስታማት። እባክሽ ተረጂ። ኤደንን አፍቅሬያታለሁ።
ደግሞ እንደገና ኧረ ቤዝ እንፍጠን።
ሳሚ፣ እንድትጠራኝ እንድትከተለንም አልፈልግም።
እባክሽ እስቲ ውሰጂን ያለችበት ቦታ።
እባክሽ አንዴ ብቻ ላግኛት። ሄዱ ሄዱ ሳሚ።
Surprise!
ምንድን ነው?
እንኳን ተወለድክ።
በጣም ነው የማመሰግነው። ከነበርኩበት ጨለማ ህይወት አውጥተሽ ለክብር የሞሸርሽኝ ህይወት፣ እባክሽ እሺ ብለሽ አግቢኝና ቀሪ እድሜ ከአንቺ ጋር ትለፍ።
አገባሃለሁ።
እና አባ ፈልገህ ነው የምትጠጋኝ?
የቂም ሸዋችንን ትተን ልባችንን ለምን እንደነሱ በንጹህ ፍቅር አንኖርም?
ኧረ ዋ ዋ ሳሚ